በዓለም አቀፍ ጉዳዮቻችን መካከል ዛሬ የሚጠበቅ የሚደረግ ጨዋታ አለ፣ እሱ እናነሳለን። ነገር ግን በእንግሊዝ ፕሪሚየር ሊግ ትናንትና የተደረጉ ጨዋታዎች ነበሩ፣ እነሱን እናንሳ። ከአርብ ጀምሮ እንግሊዝ ፕሪሚየር ሊግ ቸልሲ ያሸነፈበት የሰፊ የግብ ልዩነት የሚጠቀስ ነው። አርሰናል ትናንት ቅዳሜ ዕለት ያደረገውም ጨዋታ ነበረ። አርሰናልም እንዲሁ በሰፊ የግብ ልዩነት አሸንፏል። ማንቸስተር ሲቲ በቶተንሃም 2-0 የተሸነፈበት ያልተጠበቀ ውጤት ነበር። ለፔፕ ጋርዲዮላም ብዙ የሚያሳስብ ነበረ። ባርሰሎና በስፔን ላሊጋ ቅዳሜ ዕለት ያደረገው ጨዋታ ነበረ። ሌቫንቴን ከ2-0 መመራት 3-2 አሸንፏል። የጣሊያን ሴሪያም ቅዳሜ ዕለት በተደረጉ ጨዋታዎች ጀምሮ ነበረ። እነ ኬቨን ደብሬና ማክቶሚኔ ባስቆጠሯቸው ግቦች ናፖሊ ሳሶሎን አሸንፎ ጀምሯል። ሮማ በጣም በጥሩ መንገድ ጀምሯል። 1-0 በሆነ ውጤት ቦሎኛን አሸንፏል። ኤቫን ፈርጉሰን ከብራይተን ወደ ሮማ የመራው አጥቂ ብዙ ተስፋ እንዳለው የሚያሳይ እንቅስቃሴ አድርጓል። ኤሲ ሚላን በሽንፈት የጀመረበት ነበረ። ለሁሉም ትናንትና የተደረጉ ጨዋታዎችን በዝርዝር እንመልከት። በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከኖቲንግሃም ፎረስት የተለየ መልክ የነበረው ጨዋታ ነበረ ማለት ይቻላል። አስቀድሞ በተለይ ደግሞ ክሪስታል ፓላስ ወደ ፍርድ ቤት ወደ ካስ ጉዳዮቹን ይዞ ሄዶ ሲካሰስ ነበረ። እሱም ወደ ዩሮፓ ሊግ ለመመለስና ዩሮፒያን ኮንፈረንስ ሊግ ላይ ላለመወዳደር፣ ዩሮፓ ሊግ ላይ የሚወዳደር ከሆነ ደግሞ ኖቲንግሃም ፎረስት በ European ኮንፈረንስ ሊግ ላይ የሚወዳደርበት ግዴታ ውስጥ ይገባ ነበር። በመጨረሻም ግን ከብዙ ሂደቶች በኋላ ክሪስታል ፓላስ በ European ኮንፈረንስ ሊግ ላይ፣ ኖቲንግሃም ፎረስት ደግሞ ዩሮፓ ሊግ ላይ እንዲወዳደሩ ተወስኗል። ትናንትና 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሳር ብቸኛዋን የመጀመሪያ ግብ ለ37ኛው ደቂቃ ላይ ለክሪስታል ፓላስ አስቆጥሮ ነበረ። ካሉም ሆድሰን ኦዶይ 57ኛው ደቂቃ ላይ በሁለተኛው አጋማሽ ፎረስቶችን አቻ አድርጎ ጨዋታው 1-1 በሆነ ውጤት ተጠናቋል። ከጨዋታው መጠናቀቅ በላይ ደግሞ ከጨዋታውም ውጤት በላይ ብዙ አነጋጋሪ የነበረው የማሪናኪስን የተመለከተ አንዳንድ ነገሮችን ተመልክተናል። የእንግሊዝ እግር ኳስ ማህበር ምርመራ ያደርጋል ተብሎ ይጠበቃል። የክሪስታል ፓላስ ደጋፊዎች ይዘውት የገቡት ባነር ሞርጋን ጊብስ ዋይት ላይ የኤቫንጀሎስ ማሪናኪስ የኖቲንግሃም ፎረስቱ ባለቤት በኦሎምፒያኮስ በግሪክም የተለያዩ ክለቦች አሏቸው እንደሚታወቀውና በሞርጋን ጊብስ ዋይት በዚህ ክረምት ላይ ብዙ አነጋጋሪ ከነበሩ ዝውውሮች መካከል አንዱ ነው። ቶትናምን ተቀላቀለ። የውል ማፍረሻውን ቶትናም ይከፍላል፣ የሕክምና ምርመራውን ሊያጠናቅቅ ነው በተባለበት ሰዓት ላይ ዝውውሩ ውድቅ እንደተደረገ እንዲሁም ቶትናምም ሊከሰስ ይችል እንደነበረ ይታወቃል። ፎረስት ነገሩ እንደተው እንዲሁም በአንዳንድ ምንጮች አንዳንድ ዘገባዎች ከሆነ ሞርጋን ጊብስ ዋይት በትልቅ ደረጃ እኚህን ባለቤት አናግሯቸው እሳቸውም ነገሩን ለዘብ አድርገው እንደያዙት ይታወቃል። በብዙ ዘገባዎች ላይ ተመልክተናልና ትናንትና የክሪስታል ፓላስ ደጋፊዎች ሴልኸርስት ፓርክ ላይ ማሪናኪስ እንግዲህ መሳሪያ ደግነውበት ሞርጋን ጊብስ ዋይት ላይ የሚያሳይ ባነር በደንብ በስቴዲየሙ አሳይተው ነበረ። ከዛ በተጨማሪም የሞርጋን ጊብስ ዋይት ንግግር አስመስለው የተለያዩ ነገሮችን ጽፈው ነበረ። ማሪናኪስን የሚወቅስ በተለይ blackmail ያደርጋሉ፣ የተለያዩ ህገወጥ ተግባራት ላይ ይሳተፋሉ የሚል አንድምታ ያለው ባነርን ያሳዩበት ነበረና የእንግሊዝ እግር ኳስ ማህበር ምርመራ ያደርጋል ተብሎ ይጠበቃል። ምናልባት ቅጣት ሊጠብቀው እንደሚችልም የሚያሳዩ ብዙ ነገሮች አሉት። ለሁሉም ጨዋታ 1-1 ተጠናቋል። ኤቨርተን በመጀመሪያው የሊግ ጨዋታው ወይም በስቴዲየሙ በአዲሱ ስቴዲየም ያደረገው ጨዋታ ነበረ። ትናንትና 2-0 በሆነ ውጤት ማሸነፍ ችሏል። በኤቨርተን በኩል ብዙ የሚነሱ ጉዳዮች አሉ። በተለይ ደግሞ በአዲሱ የውድድር ዘመን አሰልጣኝ ዳቪድ ሞይስ ብዙ ዝውውሮች ላይ አልተሳተፍንም፣ ዘግይተን ወደ ዝውውር የገባነው፣ ብዙ የሚያሳስቡ ነገሮች አሉ ብለው ሲያነሷቸው የነበሩ ጉዳዮች ነበሩ። ከዚህ ውጪ ግን በተለይ ዳቪድ ሞይስ በኩል እነ ጃክ ግሪሊሽን ማግኘት ችሏል። ትናንትና ጃክ ግሪሊሽ ምናልባት በማንቸስተር ሲቲ ባለፈው የውድድር ዘመን ያላቀበላቸውን ሁለት ለግብ የሆኑ ኳሶችን አመቻችቶ አቀብሏል። 29 ዓመቱ ተጫዋች ጥሩ ተንቀሳቅሷል። ኤቨርተንም በመጀመሪያው እንግዲህ የስቴዲየም ሂል ዲክሰን ስቴዲየም የመጀመሪያ ጨዋታ በጥሩ መንፈስ በጥሩ የአሸናፊነት ሂደት 800 ሚሊዮን ፓውንድ አካባቢ ያወጡበት ስቴዲየም ነገር ግን ለወደፊቱም የሚሆን ትልቅ ዘመናዊ ስቴዲየም እንደሆነ ይታወቃል። በጉዲሰን ፓርክ ለመጨረሻ ጊዜ ኢሊማን ኒዳይ ነበረ ግቧን ያስቆጠረው። በዚህም በስቴዲየሙ በአዲሱ ስቴዲየም እንግዲህ ታሪክ ሰርቷል። የመጀመሪያን ግብ በማስቆጠር ትናንትና በጥሩ መንገድ ኤቨርተኖች ጀምሯል። ማንቸስተር ዩናይትድ ከፉልሃም ክራቨን ኮቴጅ ላይ ያደረጉትን ጨዋታ ደግሞ እንመልከት። ማንቸስተር ዩናይትድ ባለፉት ዓመታት ክራቨን ኮቴጅ ላይ የሚያደርጋቸውን ጨዋታዎች በደንብ በአሸናፊነት የሚያጠናቀቅ የበላይነትን ለመውሰድ የሚቸገር ቡድን አልነበረም። ነገር ግን ትናንትና በቅርብ ጊዜያት ላይ በማንቸስተር ዩናይትድ ከተመለከትናቸው በበለጠ እንግዲህ የከፋ ውጤት ነበረ ማለት ይቻላል። ሩበን አሞሪም በአሰላለፍ ደረጃ ብዙዎች ሲጠብቁት የነበረውን ቤንያሚን ሼሽኮ በተቀያሪ ወንበር ላይ አድርገው ነው የጀመሩት። ገና ከቡድኑ ጋር መዋሃድ ይቀረዋል የሚሉም ሀሳቦችን አንስቷል። በጨዋታው ላይ ማንቸስተር ዩናይትድ ቀዳሚ ሆኖ ነበረ። በተለይ ደግሞ ሙኔዝ 58ኛው ደቂቃ ላይ በራሱ ግብ ላይ አስቆጥሮ ነበር የጀመረው። ኤሚል ስሚዝ ሮው 73ኛው ደቂቃ ላይ ፉልሃምን ወደ አቻነት መልሷል። ሩበን አሞሪም ከጨዋታው መጠናቀቅ በኋላ ዝርዝር ያነሷቸው ጉዳዮች አሉ። እነሱን በስፋት ለመመልከት እንሞክራለን። በተለይ ደግሞ ጨዋታውን መምራት ከጀመርም በኋላ የተሻለ ነገር፣ በጣም ከባድ ጨዋታ ነበረ ብለዋል። ግብ አስቆጠርን፣ በጥሩ መንገድ ላይ ያለን ይመስል ነበር። ነገር ግን ያንን ነገር የጀመርንበትን መንገድ መቀጠል ነበረብን፣ ያንን ግን አላደረግንም የሚል ሀሳብ አንስቷል። ብሩኖ ፈርናንዴስ ፍጹም ቅጣት ምት ስቷል። በጨዋታው ላይ ዳኛውን ወቅሷቸዋል። ዳኛው በተለይ አቋርጦት ነበር የመጀመሪያውን፣ በመጀመሪያ ጊዜ ሊመታ ሲል ከእሱም ጋር ንግግር ነበራቸውና ይቅርታ እንኳን አልጠየቁኝምና በብስጭት ሆኜ ነው የመታሁት፣ ነገር ግን የሳትኩት ለዛ አይደለም፣ ከመጠን በላይ ኳሱን ስለመታሁት ነው ፍጹም ቅጣት ምቱን የሳትኩት። ነገር ግን ማንቸስተር ዩናይትድን ዋጋ ያስከፈለ እንደነበረ መናገር ይቻላል። ጋሪ ኔቪል ከጨዋታው መጠናቀቅ በኋላ ማንቸስተር ዩናይትድ በትክክል አማካኝ ስፍራ ተጫዋች ያስፈልገዋል የሚል ሀሳቡን አንስቷል። ከመጀመሪያው የአርሰናል ጨዋታ በኋላ በተለይ የአርሰናልን ጨዋታ ማሸነፍ ነበረበት ማንቸስተር ዩናይትድ የሚሉ ዝርዝር ጉዳዮችን ተመልክተናል። በትክክልም ጥሩ ብቃት የታየበት እንደነበረ መናገር ይቻላል። በማንቸስተር ዩናይትድ በብዙ መንገድ ተስፋ የታየበት፣ ነገር ግን ብዙዎች ደግሞ እንደ ስጋት ያነሱት ጉዳይ ከነበረ ኦሌ ጉናር ሶልሻየር ለምሳሌ የፔፕ ቡድን በጣም ፔፕ አያል በነበረበት በሊጉ ላይ በተደጋጋሚ በደርሶ መልስም ያሸንፈው ነበር። በተከታታይ ጨዋታዎችን የፔፕን ቡድን ባገኘበት አጋጣሚ ማሸነፍ ይችል ነበር። ሌሎችንም ቡድኖች ጋር የሚኖሩ ጨዋታዎችን ማንቸስተር ዩናይትድ ከትልልቆቹ ቡድኖች የራቀ እንዳልነበር በትልቅ ጨዋታ ላይ ያሳይ ነበረ። የሩበን አሞሪም ጨዋታ ከአርሰናል ጋር በነበረው ጨዋታ ያሳዩት ተስፋ ያም ብቻ ነው። የኦሌ ጉናር ሶልሻየር ቡድን ችግሩ የነበረው ከጨዋታው በኋላ በሌሎች መርሃ ግብሮች ላይ ለምሳሌ እነ ፉልሃምን ሲገጥም፣ እነ ብሬንትፎርድን ሲገጥም፣ ሌሎችን ቡድኖች ሲገጥም በዛ በተጀመረው በተጠበቀው ልክ መቀጠል የማይችል ከሆነ በደንብ የሚያሳስቡ ነገሮች እንዳሉት መናገር ይቻላልና ውጤቱ ነው ዋናው ነገር። አሁን ማንቸስተር ዩናይትድ አስቀድሞ ወደ ውጤት መምጣት ነው ያለበትና ያንን በደንብ የተቸገረበት ሂደት እንዳለና ጋሪ ኔቪልም እንዳሉት አማካኝ ስፍራ ላይ ተጫዋች እንደሚያስፈልገው የሚያሳዩ ዝርዝር ጉዳዮችን ተመልክቻለሁ። ለምሳሌ በጨዋታው ላይ ግቧን መቆጠር ምክንያት የነበረው የቀድሞ የአርሰናል ተጫዋች አሌክስ ኢዎቢ ከጨዋታው መጠናቀቅ በኋላ ያነሳቸው ጉዳዮች ነበሩ። ለምሳሌ በብሩኖ ፈርናንዴዝ እና በካዝሜሮ ጀርባ ያሉ ቦታዎችን ለመጠቀም አስበን የገባ ነው፣ ያንንም በደንብ ስንጠቀምበት ነበር የሚል ሀሳቡን አንስቷል። ማንቸስተር ዩናይትድ አማካኝ ስፍራ ላይ የካርሎስ ባሌባ ጉዳይ ይነሳል እና ሞርተን ከስፖርቲንግ ሊዝበን ስማቸው ይጠቀሳል። ሌሎችም በርከት ያሉ ስሞች በባለፉት ጊዜያት ላይ ሲነሱ ነበር። ማንቸስተር ዩናይትድ በትክክል የአማካኝ ስፍራ ተጫዋች እንደሚያስፈልገው ያሳየ ጨዋታ ነው። በደንብ ጠጋግኖ ነው ሩበን አሞሪም ጨዋታውን ሲያደርግ የነበረው። በመጀመሪያው አሰላለፍ ላይ ስንመለከተው ማቲያስ ኩና ወደ ኋላ ተመልሶ በዚህ በ10 ቁጥር፣ በሁለቱ 10 ቁጥሮች ብሪያን ምቤሞና ማቲያስ ኩና ሁለቱ 10 ቁጥር ቦታዎች ላይ የነበሩ ተጫዋች ይመስላሉ። ነገር ግን ከዛ ውጪ ሜሰን ማውንት ለምሳሌ በጣም ጥሩ የተጫወተበት ነው። ምናልባት ሌሎች የማንቸስተር ዩናይትድ እና ቤንያሚን ሼሽኮ፣ ማቲያስ ኩና፣ ብሪያን ምቤሞ በደንብ በውድድሩ እየተላመዱ ቡድኑን ሲሄዱ ምናልባት አንዳቸውን ሊያስቀምጥ የሚችል ብቃት በደንብ እያሳየ ይገኛል። አሰልጣኞች የሚወዱት አይነት የአሰልጣኞች ተጫዋች ነው። የሚፈልጉትን የሚያደርግ፣ ለ tactical አቀራረባቸው የተመቸ ነው። ታታሪ ነው። ሜዳ ላይ ያለውን ነገር በሙሉ ሳይሰስት የሚሰጥ ነው እና ሌሎች ተጫዋቾች ምናልባት ወደ ተቀያሪ ወንበር ሊወርዱ የሚችሉበት እድል አለ። የ false winger ሆኖ ሲጫወት ነው የተመለከትነው። ከ false nine ይልቅ በ false winger ነት ከዛ በተጨማሪ ወደ ኋላ ተመልሶ መከላከሉን የሚያግዝበት መንገድ በጣም በጣም ጥሩ እንደነበረ ተመልክተናል። ከቤንያሚን ሼሽኮ ጋር በተያያዘ አሁንም ጊዜ እንደሚያስፈልገው የተመለከትንበት ጨዋታ ነበረ። 15 ኳሶችን ብቻ ነው የነካው። ተቀይሮ ከገባ በኋላ 38 ደቂቃዎችን በሜዳ ላይ አሳልፏል። 15 ኳሶችን ነክቶ አንድም የግብ ሙከራ ሳያደርግ ያሳለፈበት ጨዋታ ነበረ። ገና ሊጉን መላመድ፣ ከተጫዋቾቹ ጋር መዋሃድ እንደሚያስፈልገው የሚያሳይ ነው።
ለማንቸስተር ዩናይትድ ተስፋ የታየበት ብለን መግለጽ አንችልም። የመጀመሪያው ጨዋታን እንደዚህ አይነት ጨዋታዎችን ከአርሰናል ጨዋታ በኋላ ይህንን ጨዋታ የፉልሃምን ቀጣይ የሚመጡ ጨዋታዎችንም እያሸነፈ ካልሄደ ገና 1 ነጥብ ነው ያለው። 200 ሚሊዮን ፓውንድ በላይ አጥቂዎች ላይ ላወጣው ማንቸስተር ዩናይትድ የማንቸስተር ዩናይትድ አሁን ከፍተኛው ግብ አስቆጣሪ own goal ነው፣ በራሳቸው ላይ የተቆጠረ ግብ ነው። እስካሁን የማንቸስተር ዩናይትድ አንድም ተጫዋች ግብ አላስቆጠረም እና ብዙ የሚያሳስቡ ነገሮች እንዳሉ የሚያሳይ ነው እና መሻሻል ያሉባቸው ነገሮች ይጠበቃሉ። ከዩናይትድ ጋር በተያያዘ እነዚህ ሀሳቦች በዝርዝር እየተነሱ ይገኛሉ። ማንቸስተር ዩናይትድ ከፉልሃም፣ ማንቸስተር ዩናይትድ ባለፉት 15 ዓመታት ወደ ክራቨን ኮቴጅ ወይም ለንደን ላይ ከፉልሃም ጋር ያደረገውን ጨዋታ በፉልሃም አልተሸነፈም ነበር። ፉልሃምን ሁል ጊዜ በተከታታይ እያሸነፈ ቀጥሎ ነበር። በተለይ በፉልሃም ሜዳ የሚከብደው አልነበረም። ትናንትና ግን ማሸነፍ አልቻለም። አስቀድሞ 1-0 መምራት ችሎ ነበረ ማንቸስተር ዩናይትድ። በተለይ ከዛም አስቀድሞ ብሩኖ ፈርናንዴስ ፍጹም ቅጣት ምት አግኝቶ ነበረ፣ መጠቀም አልቻለም። ኳሷን ወደ አየር ላይ ነው የለቀቃት። ሙኒዝ 58ኛው ደቂቃ ላይ ለማንቸስተር ዩናይትድ ወይም የፉልሃም ተጫዋች ነው፣ በራሱ ግብ ላይ አስቆጥሮ ጨዋታው በዛ መልክ የተጀመረ ነበር። ስሚዝ ሮው 73ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 1-1 ተጠናቋል። ብዙ ሀሳቦች የተነሱበት ያለ ጨዋታ ነው። በተለይ ማንቸስተር ዩናይትድ ተስፋ ብቻ አይደለም ማሳየት አለበት። በዚህ ሰዓት ላይ ገና አሰልጣኙ ብዙ እንደማይታገሷቸው ይጠበቃል። ምክንያቱም በየጨዋታው ነጥብ ማስመዝገብ አለባቸው። ከሌሎች ቡድኖች ጋር አራቅንም እያሉ ይገኛሉ። ለማንቸስተር ዩናይትድ መልካሙ ጊዜ፣ ጥሩ ጊዜ እየመጣ ነው ብለው ቃል እንደገቡት እየመጣ አይደለም። ማንቸስተር ዩናይትድ ከሁለት ጨዋታዎች ማግኘት ከሚገባው 6 ነጥብ ያገኘው አንድ ብቻ ነው። የማንቸስተር ዩናይትድ አንድም ተጫዋች ግብ አላስቆጠረም በእነዚህ ሁለት ጨዋታዎች ላይ እና ብዙ ክፍተቶችን የሚያሳይ ነው። ሌሎች ቡድኖች በሰፊ ግብ ልዩነቶች፣ ቼልሲ ለምሳሌ የመጀመሪያው ጨዋታ ላይ ቢቸገርም አምስት ግቦችን አስቆጥሮ አሸንፏል። እነ ማንቸስተር ሲቲ በመጀመሪያው ጨዋታ ላይ በሰፊ ግብ ልዩነት ያሸነፉበት ጨዋታ የሚጠቀስ ነው እና ከሌሎቹ ቡድኖች ምን ያክል ወደኋላ እንደቀረ እየታየ የሚገኝ ነው እና ምናልባት ለማንቸስተር ዩናይትድ ደጋፊዎች እንደ ጥሩ ዜና የሚነሳው መሸነፉን በበጎ ነገር ልትወስደው ከቻልክ panic አድርጎ ቡድኑ በደንብ መደናገጥ ውስጥ አሁን እንደዚህ አይነት ውጤት የሚቀጥል ከሆነ ዝውውር ገበያው ላይ ሊሳተፍ ይችላልና ዝውውር ማለት ደግሞ ቡድኑን በደንብ የሚያጠናክሩበት ነው። የነ ካርሎስ ባሌባ ካሜሩናዊ አማካኝ ስም በስፋት ይነሳል። ሌሎች ጉዳዮችን ላንሳ። ዛሬ የሚደረገውን የፕሪሚየር ሊግ ጨዋታ እንመለስበታለን። ሊቨርፑል ከኒውካስል ዩናይትድ የሚያደርጉ ጨዋታ አለ። ትናንትና ሪያል ኦቪዬዶን የገጠመው ሪያል ማድሪድ 3-0 በሆነ ውጤት አሸንፏል። በተለይ በቻቪ አሎንሶ በኩል ብዙ ቅያሬዎችን አድርጎ ወደ ሜዳ የገባበት ነበረ። ለምሳሌ በቪኒ ጁኒየር በተቀያሪ ወንበር ላይ ነበረ። ባለፉት ጨዋታዎች ላይ ወደ መጀመሪያ አሰላለፍ እየገባ አይደለም። በሪያል ማድሪድ አይፈለግም ሲባል የነበረው ሮድሪጎ ተሰልፎ በመጀመሪያ አሰላለፍ ላይ ተመልክተነዋል። ጥሩ እንቅስቃሴም አድርጓል። አርዳ ጉለር ጥሩ ተጫውቷል። መስታንቱኖም በአዲሱ አርጀንቲናዊ የግራ እግር ተጫዋች በጣም በጥሩ መንገድ የተመለከትነው ተጫዋች ነውና እሱም በመጀመሪያ አሰላለፍ ላይ የገባበት ነበረ። ዳኒ ካርቫሃል አሌክዛንደር አርኖልድን ቀይሮ የገባበት ነበረ። ለሁሉም ጨዋታው 3-0 ተጠናቋል። ኪሊያን ኤምባፔ ሁለት ግቦችን አስቆጥሯል። ቪኒ ጁኒየር አንድ ግብ አስቆጥሯል። አንድ ለግብ የሆነ ኳስ ማቀበል ችሏል። ቪያሪያል በጂሮና ገጥሞ ነበረ። በሜዳው ያደረገው ጨዋታ ነበረ። 5-0 በሆነ ውጤት አሸንፏል። ትናንትና ኮሞ 2-0 ውጤት ላዚዮን አሸንፏል። በተለይ ኒኮ ፓዝ በጣም አስደናቂ የቅጣት ምት ግብ አስቆጥሯል። ዩቬንቱስ 2-0 በሆነ ውጤት ፓርማን ያሸነፈበት ጨዋታ ትናንትና ከሚጠቀሱ መርሃ ግብሮች መካከል አንዱ ነው። ዳቪድ እና እንዲሁም ደግሞ ቭላሆቪች ሁለቱን የዩቬንቱስ ግቦች ያስቆጠሩ ተጫዋቾች ናቸው። ዛሬ ኒውካስል ዩናይትድ ከሊቨርፑል በተለይ በአሌክዛንደር አይዛክ ጉዳይ ክረምቱን በሙሉ ሲወዛገቡ ብዙ ሀሳቦች ሲሰጥባቸው የነበሩ ሁለት ክለቦች ጨዋታቸውን ያደርጋሉ። እንዲሁም አንዳንዶች በቀልድ መልክ ጨዋታውን ያሸነፈ ኒውካስል ካሸነፈ አሌክዛንደር አይዛክን ያቆይ፣ ሊቨርፑል ካሸነፈ አሌክዛንደር አይዛክን ያስፈርም በሚል በቀልድ መልክ እየተነሱ ያሉ ጉዳዮችን ማህበራዊ ትስስር ገጾች ላይ ብዙዎች ሲቀባበሉ ተመልክተናል። ከዛው ይልቅ ግን አሌክዛንደር አይዛክን በተመለከተ በኒውካስል ዩናይትድ ደጋፊዎች እንዴት ይታያል የሚለውን እንመልከት። እንደ ጀግና የሚቆጠር ተጫዋች ነው ከዚህ በፊት በነበሩ ሂደቶች። አሁን ደግሞ እንደ አይጥ በእነሱ በእንግሊዛውያን በኩል በብሪቴን እንደ አይጥ መቆጠር ማለት loyal ያልሆነ፣ ታማኝ ያልሆነ እንደማለት ነውና አንዳንዶች ለምሳሌ ኒውካስል ዩናይትድ የ domestic የሀገር ውስጥ ዋንጫ ሲያሸንፍ ከ70 ዓመት በኋላ የእሱ የበላይነት፣ የእሱ ምርጥ ብቃት በጣም አስፈልጓቸው ነበረ። አንዳንዶች ደግሞ በጣም ከሃዲ ነው፣ እንደ ከሃዲም ቆጥሮት በስቴዲየሞች ያንን መዝሙር ሲዘመርለት ነበር። ለሁሉም የኒውካስል ዩናይትድ ደጋፊዎችን የከፋፈለ፣ በእግር ኳሱ ብዙ አወዛጋቢ ነገሮችን በክረምቱ ከሰማንባቸው ዝውውሮች አንዱ የአሌክዛንደር አይዛክ ጉዳይ ነበር። በእርግጥ ወደ ኒውካስል ዩናይትድ የልምምድ ማዕከል መጥቶ ልምምዶችን በግሉ እየሰራ ይገኛል። ወደ ኒውካስል ዩናይትድ መመለስ፣ ቡድኑ መቀላቀል ፈጽሞ የሚታሰብ አይደለም ቢባልም በቀጣይ ጊዜያት ላይ የሚፈጠሩ ነገሮች ይጠበቃሉ። አርኔ ስሎት ሁለተኛ ጨዋታቸውን፣ የመጀመሪያ ጨዋታቸውን ከቦርንመዝ ጋር አሸንፏል። ከዛ በተጨማሪ ሁለተኛ ጨዋታቸውን ኒውካስል ዩናይትድን ከባዱን ቡድን ይገጥማሉ። በቀጣይ ደግሞ ከአርሰናል ጋር የቀጣይ ሳምንት መርሃ ግብር ይጠበቃልና በጣም ወሳኝ ጨዋታ ነው። ለሁለቱም ቡድኖች በብዙ መንገድ የሚጠበቅ አይነት መርሃ ግብር ነው። ምሽት 4 ሰዓት ላይ ይደረጋል። ከዛ ውጪ ኢንተር ሚላን የመጀመሪያ ጨዋታውን ከቶሪኖ ጋር የሚያደርገው ጨዋታ 3 ሰዓት ከ45 ላይ የሴሪያው የ2025/26 መርሃ ግብር ይጠበቃል። ዛሬ አትሌቲክ ቢልባኦ ከራዮ ቫዬካኖ፣ ሴቪያ ከሄታፌ ጨዋታዎቻቸውን ያደርጋሉ። እነዚህ የዛሬ መርሃ ግብሮች ናቸው። ዛሬ ኒውካስል ዩናይትድ ከሊቨርፑል የሚያደርጉ ጨዋታ ብዙ ትኩረትን የሳበ ጨዋታ ነው። ክረምቱን በሙሉ አሌክዛንደር አይዛክ አሌክዛንደር አይዛክ ሲባል ነበር እና ወደ ኒውካስል ዩናይትድ ለቆ ሊቨርፑልን ይቀላቀላል ቢባልም የሁለቱም ቡድኖች ጨዋታ እንዲሁም በቀልድ መልክም ያሸነፈ ተጫዋቹን ያስቀረው እየተባለ ይገኛል። ሊቨርፑል ይፈልገዋል፣ ካሸነፈ ያስፈርመው። ኒውካስል ዩናይትድም ተጫዋቹን ማቆየት ይፈልጋል። ኒውካስል ዩናይትድም ያንን ማድረግ የሚችል፣ ጨዋታውን ማሸነፍ የሚችል ከሆነ ተጫዋቹን በክለቡ ያቆዩ የሚሉ አስገራሚ የማህበራዊ ትስስር ገጾች አስተያየቶችን ስንመለከት ነበረ። ዘ ታይምስ አንድ ዝርዝር ዘገባ ይዞ ወጥቶ ነበር። ከኒውካስል ዩናይትድ ደጋፊዎች ጋር ቆይታ አድርጎ ነበረ። እነዚህ የኒውካስል ዩናይትድ ደጋፊዎች ስለ አሌክዛንደር አይዛክ ምን ይሰማቸዋል ብሎ እየጠየቃቸው ነበር። ባለፈው ሳምንት የአስቶን ቪላ ጨዋታ ላይ በኒውካስል ዩናይትድ ደጋፊዎች በኩል "There is only one" ብለው ስለ በሙገሳ ሳይሆን በትችት መልክ ለአሌክዛንደር አይዛክ ሲዘምሩለት ነበረ። "Greedy one" እያሉት፣ ስግብግብ፣ ለገንዘብ ብሎ ነው ከኛ የሚወጣው የሚሉ ዜማዎችን ተመልክተናል። ብዙ ደጋፊዎች ግን እዚህ ዘ ታይምስ ዘገባ ላይ አሌክዛንደር አይዛክን እንረዳዋለን፣ ይቅርታ፣ ደሞዙን እጥፍ ነው የሚያደርገው፣ ለዋንጫ ለሚፎካከር ቡድን ነው የሚፈርመውና እንረዳዋለን የሚሉ ነገሮችን ተመልክተናል። በእንግሊዝ አንድ ተጫዋች በእግር ኳሱ rat ተብሎ ሲገለጽ ወይም አይጥ ብለው ሲገልጹት እንደ ታማኝ እንዳልሆነ ለመግለጽ ነው እና አንዳንዶች ደግሞ አይጥ እያሉ እየገለጹትም ይገኛሉና የኒውካስል ዩናይትድ ደጋፊዎችንም የከፋፈለው አሌክዛንደር አይዛክ ዛሬ በሁለቱ ቡድኖች ፉክክር ላይ በደንብ የምንመለከተው ነው የሚሆነው። አርሰናልን የተመለከቱ ጉዳዮችን ላንሳ። ባለፈው ቅዳሜ ዕለት 5-0 አሸንፏል። ጥሩ ውጤት ነው። ነገር ግን ቡካዮ ሳካ፣ ማርቲን ኦዴጋርድ ሁለቱ አንደኛና ሁለተኛ በቅደም ተከተል አምበሎች ተጎድተው ወጥተው ነበረ። በቡድኑ በኩል አሁን እየወጡ ባሉ ዝርዝር ዘገባዎች ሁለቱም ጉዳታቸው ያን ያክል የሚያሳስብ አይደለም። በዚህ ሳምንት መጨረሻ ላይ ከሊቨርፑል ጋር የፕሪሚየር ሊጉ ወሳኝ፣ ምናልባት የዋንጫ ፉክክር ላይ እንደዚህ አይነት ትልቅ ጨዋታዎች ነገርን የመወሰን አቅም አላቸውና በዚህ ጨዋታ ላይ ይሰለፋሉ። ያን ያክል ለአርሰናል ደጋፊዎች ስጋትን የሚፈጥር አይደለም ተብሏል። ከዛ በተጨማሪ ሌላው መልካሙ ዜና ደግሞ ገብርኤል ኢየሱስ ልምምድ ጀምሯል። የ ACL ወይም የጉልበት ጅማት መበጠስ ጉዳት ባለፈው January ወይም ጥር ላይ ነበር ያጋጠመውና ከጉዳቱ በኋላ ብዙ ሲባልበት ነበረ። ምናልባት ወደ ብራዚል ይሄዳል። በአርሰናል አዳዲስ አጥቂዎች መጥተዋል። ቪክተር ጎኬሬሽ ፈርሟል። ኖኒ ማዱዌኬ አለ። ሌሎችም የቡድኑ ወሳኝ ተጫዋቾች እንዳሉ አሉ እና በተጫዋቹ በኩል ብዙ አይፈለግም ቢባልም ነገር ግን አርሰናል squad ኡ ምን ያክል ጥልቅ እንደነበረ ባለፈው ዓመት ሚኬል አርቴታ በጣም ተቸግረን ነበረ፣ ቅያሪ መቀየር ማሰብ እስኪከብደን ድረስ ብሎ ሲገልጸው ነበር። ነገሩ በጣም ከበድ ያለ ነበር። ነገር ግን አሁን ገብርኤል ኢየሱስ ተመልሷል። በጥሩ መንገድ አርሰናል ዘንድሮ የአርሰናል ደጋፊዎችም ተስፋ ቢያደርጉ ትክክል ናቸው የሚያስብሉ ነገሮችን እየተመለከትን እንገኛለን። ከዛ በተጨማሪ አንድ በጣም ታዳጊ ተጫዋች ቪክተር የተባለ ከሻምሮክ ሮቨርስ አስፈርሟል አርሰናል። ተጫዋቹ 16 ዓመቱ ነው። ነገር ግን 18 ዓመት ሲሞላው ይቀላቀላል። በጣም ተስፈኛ የተባለ ተጫዋች ስለማስፈረሙ የሚያሳዩ ዝርዝር ዘገባዎችን እየወጡ እየተመለከትን እንገኛለን። ከዛ ውጭ ያሉ ጉዳዮችን ላንሳ። ማንቸስተር ዩናይትድን በተመለከተ አሁንም ክረምቱ ላይ ለምሳሌ ከቸልሲ፣ ከሊቨርፑል ብዙ መማር የነበረበት ነገር አለ። ሽያጭ ላይ ቸልሲ፣ ሊቨርፑል በጣም ብዙ ተጫዋቾችን ሸጧል። ከ150 ሚሊዮን ፓውንድ እስከ 200 ሚሊዮን ፓውንድ ከዛም በላይ ሽጧል። ተጫዋቾችን በሚገባው ዋጋ በሚፈለገው ልክ በቶሎ ሸጧል። ማንቸስተር ዩናይትድ ምናልባት በክረምቱ ማርከስ ራሽፈርድን ከማይፈልጋቸው ተጫዋቾች መካከል እሱንም በቋሚነት አይደለም በውሰት ውል ለቋል። በእርግጥ ከሱም ከደሞዙ ብቻ በአመት 17 ሚሊዮን ፓውንድ አካባቢ ያተርፋል።
ሌሎቹ ነገሮች ግን ስንመለከት ራስመስ ሆይሉንድ አሁንም በብዙ ክለቦች ይፈለጋል። ባየር ሙኒክ ጄደን ሳንቾን፣ ራስመስ ሆይሉንድን ይፈልጋል እየተባለ ይገኛል። ነገር ግን የእሱም ዝውውር አልተጠናቀቀም። ከጄደን ሳንቾ ጋር በተያያዘ ከሰሞኑ በሮማው sporting director ሲተች ነበረ። የሮማው sporting director ካነሷቸው ሀሳቦች መካከል ጄደን ሳንቾ ምንም አይነት motivation፣ ተነሳሽነት የለውም ለመጫወት በእግር ኳስ፣ ወደ እኛም መምጣት አልፈለገም። 20 ሚሊዮን ፓውንድ ሮማ አቅርቦ ነበረ። የኚህ ሰው የ sporting director ኡ ሀሳብም በዛ መልክ የሚተረጎም ሆኖ ተመልክቼዋለሁ። ራስመስ ሆይሉንንም ለመሸጥ በጣም እየተቸገረ ይገኛል። ለማንቸስተር ዩናይትድ ግን በክረምቱ የቡድኑን ቁልፍ ተጫዋች፣ የቡድኑን አምበል ብሩኖ ፈርናንዴዝን በተመለከተ ከሳውዲ ተደጋጋሚ ጥያቄዎች ወጥተው ነበረ። እንደሚታወቀው አልናስር ሞክሯል። መጀመሪያ አልሂላል 80 ሚሊዮን ፓውንድ ለማንቸስተር ዩናይትድ ለመክፈል፣ ለሱም ጠቀም ያለ ደሞዝ ለመክፈል ጥያቄ አቅርቦ ነበር። ከዛ በኋላ ብሩኖ ፈርናንዴዝ ያደረገው ነገር ቢኖር መጀመሪያ የማንቸስተር ዩናይትድ ሰዎችን ነበር ያናገረው። ብሄድ ትፈልጉኛላችሁ ወይ አይነት ጥያቄ፣ እነሱም ጭራሽ የማትሸጥ ነው፣ የማትነካ ነህ ብለው መልስ ከሰጡት በኋላ በክለቡ እንደቆየ እናስታውሳለን። አልናስር በሁለተኛው ዙር ጥያቄ መጣ። አሁን ደግሞ ሶስተኛ ዙር ላይ አልኢቲሃድ ጥያቄ እያቀረበ ሙከራ እያደረገ እንደሆነ ተሰምቷል። እሱም ብቻ አይደለም፣ ካዘሜሮንም ይፈልጋል ተብሏል። ምናልባት ካዘሜሮ ቢለቅ ለማንቸስተር ዩናይትድ ደጋፊዎች ክፍተቱን ለመሙላት ዩናይትድ ዝውውር ላይ መሳተፉ ስለማይቀር እንደ ጥሩ ዜና በስፋት እየታዩ ካሉ ጉዳዮች መካከል አንዱ ነው። ቸልሲን በተመለከተ አንድ ጉዳይ ላንሳና ታሪክ ጆርጅ የተባለ ተጫዋች አለው፣ በባየር በሮማም እየተፈለገ ይገኛል። በጣም ወጣት ተጫዋች ነው። የእሱ መልቀቅ ደግሞ ሌሎች ተጫዋቾችን እነ አሌሃንድሮ ጋርናቾ፣ ቻቪ ሲሞንስ ወደ ቸልሲ እንዲመጡ መንገድ ይከፍታል እየተባለ ይገኛል።